ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። እንግዲህ ከ9 ዓመት የስደት ቆይታ በኋላ በአሁኑ ሰዓት ወደ ሀገሬ ጠቅልዬ ገብቻለሁ። ጠቅልዬ ከገባሁም 3 ወር አልፎኛል። በአጠቃላይ እንግዲህ በ3 ወር ውስጥ በሀገር ቤት ያለው ሁኔታ ምን ይመስላል፣ ምን ታዘብኩኝ፣ እንደዚሁም ደግሞ ወደ ሀገር ቤት ጠቅልላችሁ ለመግባት ከአረብ ሀገራት ሊሆን ይችላል፣ ከአውሮፓም፣ ከአሜሪካም፣ ከተለያዩ እንግዲህ ከሳውዝ አፍሪካም ሊሆን ይችላል፣ ኢትዮጵያውያን በበርካታ የዓለማችን ክፍሎች ይገኛሉ። ስለዚህም ወደ ሀገር ቤት ከመምጣታችሁ በፊት ምን ምን ማድረግ ይገባችኋል የሚሉትን አንዳንድ መረጃዎች ወደ እናንተ ማደርሳችሁ ይሆናል። እንግዲህ እንደሚባለው ማን ያርዳ የቀበረ ማን ያውራ የነበረ ነው። ስለዚህ በስደት ሕይወትም ለረጅም ጊዜ አውቀዋለሁ። እንደዚሁም በአሁኑ ሰዓት እንግዲህ ጠቅልዬ ወደ ሀገር ቤት ገብቼ ያለውን ሁኔታም እየተመለከትኩት እገኛለሁና እንግዲህ ምን ይመስላል ሂደቱ፣ እናንተስ ምን ማድረግ አለባችሁ የሚለውን መረጃ በጣም ጠቃሚ መረጃ ነው፣ ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉት። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ ጉዳዩ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ እንግዲህ መግቢያ ላይ እንደጠቀስኩት almost ለ9 ዓመት በዩናይትድ አረብ ኤምሬትስ በአቡዳቢ specially ቆይቻለሁ፣ ሰርቻለሁ። በአሁኑ ሰዓት ደግሞ ጠቅልዬ ወደ ሀገር ቤት ገብቻለሁ። ወደ ሀገር ቤት ስገባ እንግዲህ ያለው ሁኔታ ምን ይመስላል የሚለውን መረጃዎችን ወደ እናንተ ማደርሳችሁ ይሆናል። በቅርቡ ጠቅልላችሁ ለመግባት ለምታስቡ ሊሆን ይችላል፣ ለማታስቡም ጭምርም ቢሆን ይሄ መረጃ ይጠቅማችኋል። ምክንያቱም ደግሞ እንግዲህ እንኳን አይደለም በአረብ ሀገራት ያሉና የተመቻቸ ኑሮ የተመቻቸ ገቢ ያላቸው በአሜሪካ፣ በአውሮፓ፣ በሌላም ትልልቅ ያደጉ ሀገራት የሚገኙ ኢትዮጵያውያንም ጭምር የመጨረሻ target ኣቸው ምንድን ነው ካላችሁ ወደ ሀገር ቤት ገብቶ መኖር ነው። ወደ አረብ ሀገራት ስናመጣው ደግሞ በተለይ በ Gulf countries የሚባሉት እንደ ዩናይትድ አረብ ኤምሬት ወይም ዱባይ፣ ወደ ሳውዲ፣ ኳታር፣ ኩዌት፣ ኦማን፣ ባህሬን እነዚህ የመሳሰሉት፣ ቤሩት ጭምር እንግዲህ እነዚህ የመሳሰሉት ሀገራት የሚሰሩ ኢትዮጵያውያን ያለምንም ጥርጥር የመጨረሻ ግባቸው ሰርቶ ወደ ሀገር ቤት መግባት ነው። ምንም ጥርጥር የለውም ይሄ። ምክንያቱም ደግሞ እነዚህ ሀገራት ዜግነት አይሰጡም። በየ2 ዓመቱ በሚታደስ ወይም በ3 ዓመት በሚታደስ ቪዛ ነው አንድ ሰው የሚኖረው። እንኳን አይደለም በ3 ዓመት ወይም በ2 ዓመት የሚታደስ ይቅርና 3 ቀን ከስራውም ከቀረ ወደ ሀገሩ ይባረራል ማለት ነው። ስለዚህ የሁሉም ኢትዮጵያውያን የመጨረሻ target ኣቸው ወይም ግባቸው ምንድን ነው ካልን ወደ ሀገር ቤት መግባት ነው። ይሁን እንጂ ጠቅልለን ወደ ሀገር ቤት ለመግባት እንፈራለን። እንደ ጦር ከምንፈራው ነገር እንግዲህ አንደኛው ምንድን ነው ከተባለ ወደ ሀገር ቤት ጠቅልሎ መግባት ነው። ይሄ ሀቅ ነው። እኔ እንኳን ጠቅልዬ ስገባ በርካቶች እንግዲህ እንዴት ትገባለህ፣ እዚህም ያሉ ሊሆን ይችላሉ፣ እዛም ያሉ ሰዎች ያሉኛሉ። እንዴት በዚህ ሰዓት፣ እንዴት ምናምን፣ እንዴት ትገባለህ? በጣም ብዙ እንግዲህ የሚነሱ ነገሮች አሉ። እንግዲህ ውድ የቶም ቲዩብ ቤተሰቦች፣ በተለይ በአረብ ሀገራት አንድ ሰው ከ5 ዓመት በላይ ከቆየ በጣም ከባድ ነው፣ ወይም ደግሞ ግልጽ የሆነ ዓላማ የለውም ብዬ ነው በእኔ የማስበው። ምክንያቱም አንድ ሰው ከሀገሩ ሲወጣ ዓላማ አለው። ቢያንስ እንግዲህ 90% ኡ ከሀገሩ የሚወጣ ሰው ዓላማ አለው ብዬ አስባለሁ። 10% ኡ እንግዲህ ምናልባት እዚህ ሲያስቸግር የነበረ ወይ በቤተሰብ ተጎትቶ የሄደ ወይ ደግሞ በሆነ እንግዲህ እድል መጥቶለት የሄደ ሊሆን ይችላል። አብዛኛው ግን አስቦ የራሱን ሕይወት ለመቀየር፣ የቤተሰቡን ሕይወት ለመቀየር የወጣ ነው። ስለዚህ ዓላማ ግድ ያስፈልገናል። ከ5 ዓመት በላይ ከሆነ እንግዲህ ነዋሪ ነው የምንሆነው ማለት ነው። ነዋሪ ነን። ስለዚህ ዓላማ ካለን ደግሞ ቢያንስ እስከ 5 ዓመት ውስጥ ሊሳካል። ነገር ግን ብዙዎቻችን ይህንን ምናልባት ራሳችሁም መጠየቅ ትችላላችሁ። ግልጽ የሆነ ዓላማ አለን ወይ? ማለት እኔ ከሀገር ወጥቻለሁ፣ ገንዘብ እያጠራቀምኩ ነው። ግን ምንድን ነው መስራት የምፈልገው በዚህ ገንዘብ? ዓላማዬ ምንድን ነው? ስራ መስራት ሊሆን ይችላል፣ ቤት መግዛት ሊሆን ይችላል፣ ወይም መስራት ሊሆን ይችላል፣ መኪና ገዝቶ ስራ መስራት ሊሆን ይችላል። ምንም ይሁን ብቻ ግን ዓላማ አላችሁ ወይ? ቤተሰብ መርዳትም ሊሆን ይችላል።
ግን ዞሮ ዞሮ አላማ አላችሁ ወይ? ብዙ ሰዎች እንግዲህ ምን ለምን እንደሚሰሩ ራሱ አያውቁትም። ይኖራሉ፣ just ነዋሪ ናቸው። አልፎ አልፎ እንግዲህ ቤተሰብ ይረዳሉ። ከዛ በኋላ እንግዲህ የአረብ ሀገር ህይወት ምንድን ነው? የዛፍ ላይ እንቅልፍ ነው። በማንኛውም ሰዓት ተከንስለው ወይ ደግሞ ህገወጥ ከሆኑ በፖሊስ ተይዘው ሊመጡ ይችላሉ። እዚህ በሚመጡበት ሰዓት እንግዲህ ሰማይና መሬቱ ይደበላለቅባቸዋል። ምክንያቱም እዛ የለመዱት በሰፊው ማግኘት፣ ገንዘብ አለመቸገር፣ ብዙ ብዙ ነገሮች አሉ። እነዛ ነገሮች እዚህ አይኖሩም። በዚህ የተነሳ እንግዲህ አላስፈላጊ ስነ ልቦና መቃወስ ሊያጋጥማቸው ይችላል። ወይም ደግሞ አብዛኛዎቹ እህቶቻችን እንደምናየው ወንድሞቻችንም ጭምር እንግዲህ በርካታ ኢትዮጵያውያን በተለይ ከአረብ ሀገራት የመጡ ተመላሾች ናቸው። ጠቅልለው ይገባሉ፣ ከዛ በኋላ ተመልሰው ይሄዳሉ። የሆነበት ምክንያት እንግዲህ በመጀመሪያ አላማ ስላሌለን ነው። አላማ ካለን ግን ምን መስራት እንዳለብን ወስነን እንመጣለን። በእርግጥ ሁሉም አልጋ ባልጋ ነው ማለት አይደለም። እዚህ ብዙ አስቸጋሪ ነገሮች አሉ። ቅድም እንዳልኳችሁ እንግዲህ በ3 ወር ውስጥ የመጀመሪያው ከተመለከትኳቸው ነገሮች ውስጥ አንደኛው አብዛኛዎቻችሁ እንግዲህ ታውቁታላችሁ። እዛ ያለውና እዚህ ያለው ብዙ ነገሮች እንግዲህ የተለያዩ ናቸው። ብዙዎቻችን እዛ እንግዲህ በየቀኑ ምናልባት መብራት ልንጠብቅ እንችላለን። አለም ደግሞ ምንም አያሰጋም። እንግዲህ እዚህ ግን በየቀኑ መብራት ላታገኙ ትችላላችሁ። ውሃ ላይኖር ይችላል። ውሃ በፈረቃ ምናልባትም በሳምንት አንዴ ወይ በሳምንት ሁለት ጊዜ ወይ ደግሞ በሳምንት አንዴ ሌሊት ተነስታችሁ የምትቀዱበት ሁኔታዎች ሊኖሩ ይችላሉ። እንደዚህ አይነት ነገሮችን እንግዲህ ቅድመ ሁኔታ ስነ ልቦናችሁን አዘጋጅታችሁ መምጣት አለባችሁ። እዚህ በምትመጡበት ሰዓት መብራት ሲጠፋ አይ እጭ ብላችሁ ሻንጣችሁን አንስታችሁ መሄድ አይደለም። እንደዚሁም ውሃ ሲጠፋ አይ እጭ እንዴት ነው የሚኖረው በየቀኑ ሻወር ማልወስድ ከሆነ ብላችሁ ያንን ማማረር የለባችሁም። ይሄ እንግዲህ የወጣንበት ራሱ እንግዲህ ከዚህ life ውስጥ ሰዎች ወጥተው ወደ ውጭ ቢሄዱ የሚያውቁት life ም ቢሆን ነገር ግን ሲመለሱ ይቸገራሉ። አብዛኛዎቹ እንግዲህ ብዙዎች ይቸገራሉ። ለምሳሌ በአውሮፓ፣ በአረብ ሀገራት፣ በአሜሪካም ሊሆን ይችላል። ኢትዮጵያ ካለው life style completely የተለየ ነው። በቀላሉ እንኳን ከሽንት ቤት ጀምሮ ብንመለከት ጽድት ያለ ሊሆን ይችላል። እዚህ ስትመጡ ግን ምናልባት ቤተሰብ አካባቢ፣ ይሄ እንግዲህ የአብዛኛው ኢትዮጵያውያን ሕይወት ነው፣ ግልጽ ነው ማወራችሁ። አንዳንድ ቦታዎች እንግዲህ ምናልባት በርብራብ እንጨት ተደርጎ ሽንት ቤት ሊሆን ይችላል የሚጠቀሙት። ምናልባት እንግዲህ እንደዚህ አይነት ቦታ የሚጠቀሙ ሰዎች ከውጭ መጥተው ያንን ለመቀበል በጣም ይቸገራሉ። ስለዚህ መጀመሪያ የወጣንበትን ማህበረሰብ ስነ ልቦና መልሰን ወደ ራሳችን ወደ በፊቱ ለመመለስ መሞከር ይጠበቅብናል። በእርግጥ naturally የሰው ልጅ እንግዲህ ያለበትን environment ነው የሚመስለው፣ ያለበትን አካባቢ ነው የሚለምደው። ይሄ ተፈጥሯዊ ነው። ስንመጣ እንግዲህ ሁልጊዜ ከውጭ ቆይቶ የመጣ ሰው ከኤርፖርት ጀምሮ እንግዲህ ቤተሰብ ሲቀበል አብዛኛው ስቅስቅ ብሎ ነው የሚያለቅሰው። እናታቸውን ሲመለከቱ አባታቸውን ወይም ወንድሞቻቸውን ጠቁረው ከስተው በቃ መሬቱን አስፓልቱን ሲያዩት በቃ የሆነ በጣም እንግዲህ ጠቋቁሮ ምናምን ብዙ ነገሮች እንግዲህ ብዙዎቻችን እናውቋለንና ያን ግን የህይወቴ አንድ አካል ነው። በቃ እኔ ከዚህ ነው የወጣሁት፣ ስለዚህ ይሄንን መቀበል አለብኝ የሚል ስነ ልቦና ሊኖራችሁ ይገባል። ይህንን ካመናችሁ እንደዚሁም ደግሞ አላማ ይህንን ነገር መስራት አለብኝ ብላችሁ ቆርጣችሁ ስትወስኑ ያን ጊዜ እንግዲህ ሀገር ቤት ብትገቡ የሚያጋጥማችሁን ችግር እንግዲህ ተቋቁማችሁ ለማለፍ ጽናት፣ ጉልበት ይሆናችኋል ማለት ነው። በስደት እንግዲህ በጣም ለረዥም ጊዜ specially በአረብ ሀገራት መኖር በጣም ከባድ ነው። አብዛኛው እንግዲህ ያለ እረፍት ነው የሚሰሩት። ስለዚህ ሰዎች ለራሳቸው ጊዜ፣ ለጤናቸው፣ እንዲሁም ለማህበራዊ ህይወታቸው ጊዜ አይሰጡም። ይሄ ደግሞ በጣም ለወደፊቱ የሚያሳድረው ከፍተኛ የሆነ የስነ ልቦና ተጽዕኖ ይኖረዋል ማለት ነው። የሰው ልጅ እያረፈ መስራት አለበት። አንዳንድ ስራዎች ላይ እንግዲህ እንደዚህ አይነት እረፍትም የለም። እረፍት ስል እንግዲህ ከስንፍና ጋር ማያያዝ አይደለም። ዝም ብሎ ሰው ይተኛ ማለት ሳይሆን just proper የሆነ እረፍት የሰው ልጅ ያስፈልገዋል። Proper የሆነ እንግዲህ ማህበራዊ ህይወትም የሰው ልጅ ያስፈልገዋል። ስለዚህ ያንን ህይወት እንግዲህ ለረጅም ዘመናት እያጡ መሄድ ማለት በጣም ከባድ ነው። አንዳንዶች እንግዲህ ከትንሹ ብንመለከት እንኳን ቤተክርስቲያን ሄዶ መሳለምን፣ መስጊድ ሄዶ መሳለምን የመሳሰሉት እንኳን ይናፍቃቸዋል። እና ያ ነገር እንግዲህ ለረጅም ዘመናት መሄድ የለበትም። የሰው ልጅ ዓላማ ያስፈልገዋል። እንደዚሁም ደግሞ በተወሰነ ሰዓት ላይ ደግሞ በቃኝ ማለት መልመድ ይኖርብናል ማለት ነው። የሰው ልጅ በቃኝ ካላለ መቼም አይበቃውም። ኑሮ መቼም አይሞላም። እንደምታውቁት እንግዲህ የፈለገ ዝም ብላችሁ እንኳን አብዛኛው ሰው እንግዲህ በተለይ ወደ ውጭ specially ወደ አረብ ሀገራት የሚሄድ ሰው ብጠይቋት ወይም ብጠይቁት ወይም ብጠይቋት እኔ የወጣሁት ለ2 ዓመት ነው ይላችኋል። ከዛ 2 ዓመቱ ስላልበቃ አራት ደገምኩኝ ይላችኋል። አራት ስላልበቃ ሁለት ደግሜ ስድስት ሆነ ይላችኋል። ስድስት ደግሜ እያለ እያለ ነው የሚሄደው እና ኑሮ ይሞላል ወይ ካላችሁ ኑሮ አይሞላም። እዚህም መታችሁ ራሱን የቻለ ሌላ አይነት challenge ይጠብቃችኋል። ነገር ግን ያንን መቀበል የመጀመሪያው ስነ ልቦና ማዘጋጀት ይጠበቅባችኋል። ሁለተኛው ግን የሰው ልጅ ከሰራ በሀገሩ መቀየር ይችላል። በርካቶች እንግዲህ ሀገራቸው ሰርተው ከውጭ መጥተው ከአረብ ሀገራት መጥተው ጥሩ ህይወት ላይ የሚኖሩ አሉ። የአረብ ሀገራት ኑሮ ይሄ የመፈንጠሪያ ኑሮ ነው፣ ወይም ደግሞ ገንዘባችሁ የተወሰነች የ starter ነገር በቃ ለሆነች ነገር ለመስሪያ ነው እንጂ completely እንግዲህ ፎቅ ገንብታችሁ እንትን ብላችሁ እንትን ብላችሁ እጅና እግራችሁን አጣምራችሁ ቁጭ ብላችሁ ሰራተኛ እያዘዛችሁ የምትሰሩት ህይወት ወይም የምትኖሩት አይነት life አይኖራችሁም። ይህ በእርግጠኝነት ወይም ከፍተኛ ደሞዝ ተከፋይ ካልሆናችሁ ያን ነገር ለማሳካት እንግዲህ አይቻልም። ስለዚህ ራሱን የቻለ challenge እዚህ ሊኖረው ይችላል። ነገር ግን ሰዎች በሀገራቸው ሰርተው እየተቀየሩ ነው። እናንተ መታችሁ መቀየር ትችላላችሁ። ስለዚህ ወደ ሀገር ቤት ለመግባት ሁላችሁም ስነ ልቦናችሁን ማዘጋጀት ይጠበቅባችኋል። እንዳልኩት እንግዲህ ሰዎች በሀገር ቤት በጣም ሰርተው ሲቀየሩ እያየው ነው። በዚህ 3 ወር ውስጥ ብዙ ነገሮችን አይቻለሁ። በጣም የተቀየሩ ጎበዝ ጎበዝ ሰራተኞች አሉ። ከሰራችሁ የተለያዩ opportunity ዎች አሉ። ነገር ግን ስነ ልቦና ቅድሚያ የስነ ልቦና ዝግጁነት ያስፈልጋችኋል። እንዳልኩት ብዙ አሰልቺ የሆኑ ነገሮች ሊኖሩ ይችላሉ። ከለመዳችሁት እዛ ከተራ ከሽንት ቤት ጀምሮ ሊሆን ይችላል፣ ከመብራት ሊሆን ይችላል፣ ከውሃ ሊሆን ይችላል። ብዙ ብዙ ነገሮች እንግዲህ ከአቧራው ከምን ከትራንስፖርቱ ብዙ ነገሮች እንግዲህ እንደፈለጋችሁ እዛ እንደ ቀላል የምታዩት ነገር እንደ ትልቅ ውድ ሊሆን ይችላል። በቀላሉ ላታገኙ ትችላላችሁ። ነገር ግን የወጣሁበት ሀገሬ ነው፣ የወጣሁበት ማህበረሰቤ ነው ብላችሁ ያንን ተቀብላችሁ መጥታችሁ እዚህ ብትሰሩ ግን መቀየር ትችላላችሁ። ከዛ ውጭ ግን ያለ ዓላማ ዝም ብሎ መኖር እድሜን waste ማድረግ ነው። አንዳንዶች እንግዲህ ማግባት ባለባቸው ሰዓት ሳያገቡ፣ መውለድ ባለባቸው ሰዓት ሳይወልዱ በቃ ይሄ waste የሆነ ጊዜ እያሳለፉ ነውና ስለዚህ please ውድ የቶም ቲዩብ ቤተሰቦች በሀገር ሰርቶ መቀየር ይቻላል ወይ ካላችሁ ድብን አድርጎ ሰርቶ መቀየር ይቻላል። ነገር ግን ይሄ ሲባል አልጋ ባልጋ አይደለም። ራሱን የቻለ challenge ሊኖረው ይችላል አለውም። ያንን ግን ተቋቁማችሁ መቀየር ትችላላችሁ። ስለዚህ ከዚህ ሰዓት ጀምሮ ምን ማድረግ አለብኝ? አላማ አለኝ ወይ? ምንድን ነው ሀገሬ ገብቼ መስራት የምፈልገው? ቤት ነው? መኪና ነው? የተለያየ በሚመቻችሁ የስራ አይነት ነው ወይ? ያንን ነገር ወስናችሁ ለዓላማችሁ focus ማድረግ ይጠበቅባችኋል። ገንዘባችሁን save ማድረግ ይጠበቅባችኋል። የብዙ ሰዎችን ህይወት እንግዲህ ከሚያናጉ አንደኛው ግልጹ ለመናገር ቤተሰብም ጭምር አለ። እንግዲህ ቤተሰብ አንዳንዱ ቤተሰብ በጣም ለልጆቻቸው መልካም የሆኑ፣ ገንዘብ ሲልኩ ጥሩ ነገር እየገዙላቸው እንዲያተርፉ የሚያደርጓቸው፣ ቤት የሚሰሩላቸው፣ ቆመው የሚያሰሩላቸው ቤተሰቦች እንዳሉ ሁሉ ያንዳንዱን ደግሞ እንግዲህ ቢልኩ የማያመሰግኑ፣ ሁልጊዜ እንዲላክላቸው ጠቅልላችሁ እንድትገቡ የማይፈልጉ ቤተሰቦች አሉና በመጀመሪያ ደረጃ እናንተ የራሳችሁን ህይወት ነው የምታውቁት። ስለዚህ ራሳችሁን ህይወት ስለምታውቁ ራሳችሁ መወሰን አለባችሁ። ስለዚህ save አድርጉ ገንዘባችሁን፣ አላማ ይኖራችሁ። ሀገር ቤት ያለው challenge ይኖራል። ቅድም እንዳልኩት ብዙ ነገሮች እዛ ከለመዳችሁት ወጣ ያሉ ነገሮች ሊኖሩ ይችላሉ። የሄዳችሁበት የኖራችሁበት ህይወትም ቢሆን እንኳን አዲስ የሚሆኑ ነገሮች ሊኖሩ እንኳን ቢችሉ አሉም ደግሞ ያንን ነገር የመቀበል ስነልቦና ያስፈልጋችኋል። እንዳላበዛው ውድ የቶም ቲዩብ ቤተሰቦች፣ በቀጣይ ደግሞ ሌሎችን የታዘብኳቸው እንደዚሁ ምን ማድረግ አለባችሁ የሚሉትን መረጃዎችን ወደ እናንተ ማደርሳችሁ ይሆናል። ዛሬ መረጃ ይህን ይመስላል። Share፣ like ማድረጋችሁ አትርሱ።